ታላቁ ሰርኪስ ቴርዚያንና አቫዲስ ቴርዚያን በኢትዮጵያ ታሪክ ውስጥ። በኢትዮጵያ ታሪክ ውስጥ የአርመን ዜጎች በተለያዩ ሙያ ውስጥ በመሳተፍ ጉልህ ድርሻ አበርክተዋል። ብዙዎቹ የአርመን ተወላጆች እስካሁን ድረስ በኢትዮጵያ በመኖር ኢትዮጵያዊ በመሆን ለኢትዮጵያ በተለያዩ የሙያ ዘርፎች አስተዋጽኦአቸው የሚናቅ አልነበረም። በተለይ በቀደሙት ስርዓቶች ውስጥ የአርመናውያን ሚና ከፍ ያለ ነበር። በስም የምናውቃቸው ስራቸውን ግን በቅጡ ያልተረዳንላቸው በርካታ የአርመን ዜጎች በኢትዮጵያ ታሪክ ውስጥ ጉልህ ሚና ተጫውተዋል። ዛሬ የሁለት አርመናውያን ዜጎች ቀደም ያለ የታሪክ ስንክሳርን እነሆ እንላችኋለን። ሙሴ ቬዲስ የሰርኪስ ተርዚያን ልጅ ናቸው። ሙሴ እኛ አርመኖች ነን ይላሉ። በቱርክ ክፍል ውስጥ ያሉ አርመኖች ነን እና በአጼ ምኒልክ ዘመነ መንግስት አባቴ ሐረር ነበረ። ያኔ አጼ ምኒልክ ከተማ ውስጥ ለመግባት አልደፈሩም ነበር። እንደ ተወራው ባሩዱ ተቀብሮ ያፈነዳሉ ተብሎ ያስፈራሩ ነበር። አባቴ የከተማውን በሮች ይዘው፣ እንደሚታወቁት ሐረር ዙሪያ ግንብ ያለው ከተማ ነው። በሮች አሉት። በሮቹን ሁሉ ይዘው መድፎቹን አውላልቀው አጼ ምኒልክ እንዲገቡ ሄደው አነጋገሩ። ማናቸውም የሚያስፈራ ነገር የለም ብለው ግቡ አሉ። እሳቸው ሊቀ መኳስ አጥናፌን ሰጥተው መጥተው አዩት። ሰላም ነው። ምኒልክ ወደ ሐረር ገቡ። ከዚያው ከአጼ ምኒልክ ጋር ቅርብ ግንኙነት ተፈጠረ። አንደኛ ነገር ከባድ መድፎች ነበሩ ሐረር ውስጥ ግብጾች ጥለውት የሄዱት። አጼ ምኒልክ በመድፍ በኩል ችግር ነበረባቸውና እነኚህን መድፎች እንደምን ወደ እንጦጦ እናውጣ ብለው ቢያማክሩ አባቴ እኔ ደርሳለሁ ብለው ለመጀመሪያ ጊዜ መድፎቹን አባቴ ናቸው እንጦጦ ድረስ ጥረው ያስመጡት ይላሉ ሙሴ አቫዲስ ስለ አባታቸው ስለ ታላቁ ሰርኪስ ቴርዚያን። የዚያን ጊዜ ባቡር ሐዲድ አልነበረም። በግመልም በከብትም ተጭኖም እንደምንም ብሎ አዲስ አበባ ይገባል። አዲስ አበባ ሲባል ያኔ እንጦጦ ነው የሚባለው። አዲስ አበባ ገና መቆርቆር ጀማምሮ ነበር እና ከዚህ የተነሳ በጣም ቅርብ ግንኙነት ነበራቸው። ወዲያውኑ ራስ መኮንን ገና ባላምበራስ ሆነው ደጃዝማችነት ሲሾሙ አባቴም ከሐረር ወደ ዜላ ይመላለሱ ነበር። የሐረር በር ዜላ የሚባል ነው፣ በእንግሊዝ ግዛት ውስጥ እንጂ ጅቡቲ የለም። የሐረር ዕቃ የሚመጣው በዜላ ነው። መንገዱ ዝግ ነበር። ብዙ ወንበዴዎች ነበሩ። አባቴ እዚያ ዲዮኮቦባ የሚባል ቦታ አገረ ገዢ ሆኖ ተሾመ። እዚያ ተሾመው እያሉ እያደር በጣም ግንኙነቱ ተስፋፋ። የምኒልክ ችግር መሳሪያ ነበር። ከአጼ ቴዎድሮስ ጀምሮ የኢትዮጵያ ነገስታት ተስፋቸውን በአውሮፓ መሳሪያ ላይ ጥለው ነበር። ነገር ግን ለማግኘት ይቸግር ነበር። አጼ ምኒልክ አባቴን ሲያማክሩ እኛ አንድ ቀን ከጣሊያን ጋር መዋጋታችን አይቀርም እና መሳሪያ ፈልጉልን አሉ። በዚያን ጊዜ የአውሮፓ መንግስታት ወደ ኢትዮጵያ መሳሪያ እንዳይገባ ከበዋል። በቀይ ባህር አያሾልኩም አንድ ጠመንጃ እንኳን። አባቴ እሺ ብለው ወደ አውሮፓ ሄዱ። መሳሪያም ከአውሮፓ መጡላቸው። መሳሪያውን ሊያመጡት የቻሉት እንዲህ ነው ይላሉ ሙሴ አቫዲስ ስለ ተርሲስ። አውሮፓ ሲሄዱ ማርሴ የሚባል የፈረንሳይ ወደብ አለ። እዚያ ሄደው ነጋዴዎችን ሲያማክሩ ጠመንጃ አላችሁ ሆይ ሲሉ አለን አሉ። እንዴት ያለ ሲሉ የፈረንሳይ መንግስት ውራጅ አሉ። ውራጅ ማለት በየጊዜው የአውሮፓ ጦር መሳሪያውን ይለውጣል። ያ የተለወጠው መሳሪያ ቪዝግራ ይባላል። የኢትዮጵያ ሕዝብ ውጅግራ አለው። አንድ ጎራሽ ነው፣ በርካሽ ታገኛለህ አሉ። እኛ ግን ለመስደድ አልቻልንም፣ ውላለን ወደ አፍሪካ መሳሪያ እንዳይገባ እና አንተ እንደምንም ቤልጂክ ሄደህ ተነጋገር አሉ ነጋዴዎቹ። አባቴ ደግሞ ከቤልጂክ አገር ጋር ብዙ ግንኙነት ነበራቸው። እዛ ሄደው እነሱም አይችሉም እኛም ይቸግረናል ለመሸጥ፣ ጠመንጃውን ሁሉ ጭነህ ወደዚህ አምጣ፣ ብልሃት እንፈልጋለን አሉት። አባቴ 80,000 ውጅግራ ገዛ። ገንዘቡም የተገኘው በአፄ ምኒልክ ነው። በዝሆን ጥርስና በወርቅ ነው የምንከፍለው፣ ሌላ ገንዘብ የለንም። እነሱ ሲያማክሩ እንዲህ አሉ። የእንጨት ሳጥን ይሰራ፣ መሳሪያው በቆርቆሮ ታሽጎ እዚያ ውስጥ ይግባ እና ይህንን ጭነህ ወደ ቀይ ባህር ትወስዳለህ አሉት። አባቴ ነገሩን ያውቃል። ጅቡቲ አጠገብ አንድ ባሕረ ሰላጤ አለ፣ ታጁራ የሚባል የአፋር ግዛት ነው። አባቴ መሳሪያውን ጭኖ 13 ሚሊዮን ጥይት፣ 80 ሺህ ውጅግራ፣ ሽጉጥና ጎራዴዎች በሆላንድ መርከብ ጭኖ መጣ። የሆላንድ መርከብ ደግሞ ወደ ኢንዶኔዥያ ቅኝ ግዛት አላቸውና በዚያ ይዞራሉ። ሲመጣ አባቴ የታጁራን ሁኔታ ያውቀዋል። ታጁራና ጅቡቲ tide የሚባል አለ። በእንግሊዝ tide ማለት ማታ ማታ ወደ መሃል ይሸሻል ባህሩ፣ 2 ኪሎ ሜትር ይሸሻል፣ በማግስቱ ይመለሳል። አባቴ ይህንን ደህና አድርጎ ያውቃል እና መርከብ ከጣሊያንና ከፈረንሳይ የጦር መርከቦች አምልጦ ወደ ታጁራ ገባ። ታጁራ ገባና አራግፎ ባህር ውስጥ አራገፈ ሄደ። ሌሊቱን ሸሸ ውሃው። ይሄኔ ሁሉ አባቴ ሲያደርግ አፋሮችም አሉ። የአፋር ንጉሥ የዚያን ጊዜ የአፄ ምኒልክ ወዳጅ ነው፣ መሐመድ አፋር ይባላል። ጭኖ አወጡት። አውጥተው በግመል መጣ። ኮሪማሽ ገባ። ኮሪማሽ የሚባለው የኢትዮጵያ የመሳሪያ ግምጃ ቤት ነው። አማራ አገር ይህ በዚህ ተሰናዳና የአድዋ ጦርነት ዋና መሳሪያ እሱ ነው። ጣሊያንም አያውቅ ማንም አያውቅም። ዋና ድጋፍ መሳሪያ ነው። አገሪቱን ለማቅናት ጦርነቱንም ከመኳንንቱ ጋር ለመነጋገር ዋና መሰረቱ ያን ጊዜ መሳሪያ ነበር። አሁን የምታዩት ኢትዮጵያ በመሳሪያ ነው የተፈጠረው። አብዛኛው ደግሞ ውጅግራ ነው፣ ርካሽ ነው። ምን አቅም ነበረን? በውድድር ለመግዛት አቅም የለንም። አድዋ ላይ ውጅግራ ነው ያን ሁሉ ሥራ የሠራው። እውነት ነው፣ ከጣሊያን ጋር አይወዳደርም። እነሱ ብዙ ጎራሽ ነበራቸው፣ እኛ አንድ ጎራሽ። ነገር ግን የእኛ ሰው ብዙ ነው፣ ጎበዝ ነው፣ እንደምንም አሸነፈ። ስለዚህ በአባቴና በንጉሡ መካከል በጣም ቅርብ ወዳጅነት ተፈጠረ። ከመሳሪያ ውጪ ሌሎች ወደ ኢትዮጵያ ያመጧቸው ዕቃዎችም ነበሩ። ተጨማሪ ልዩ ልዩ አገልግሎቶችንም ፈጥረዋል። ተርሲስ አንዱ አገልግሎት በሀገሩ ያለው የቤት ቁሳቁስ አነስተኛ ነው። አሁን ለምሳሌ ግብር ሲበላ መጠጥ ያስፈልጋል። በዚያን ጊዜ መጠጥ የሚቀርበው በዋንጫ በቀንድ ነበር። ያ ቀንድ ደግሞ ለስንቱ ይደርሳል? 5,000 ሰው ግብር ሲበላ፣ ወታደሩ ደግሞ ዋናው ፍቅሩ ንጉሱ ተቀምጠው መብላትና መጠጣቱ ትልቅ ክብሩ ይሄ ነው። ተርሲስ አባቴ ቤልጅግ ሄዶ በዋንጫ ምስል አሰራ። የሚኒሊክ ማተም ያለበት አለ። እስካሁን አሻቦ ወይም ጨው የሚነገደው በሱ ነው። ረዥም ኩባያ ነው። የሚኒሊክ ኩባያ ይባላል። ነጭ ነው። እንግዲህ መጀመሪያ እሱ፣ ሁለተኛ ጎራዴ። ጀርመን ሀገር 80,000 ጎራዴ ተሰርቶ በንጉሱ ስም በጀርባ ደግሞ የአባቴ ስም ተርሲስ ተጨምሮ እስካሁን አንዳንድ ቦታ ይገኛል። እንደገና ደግሞ ብረት ምጣድ እንደምታውቁት ወታደር ሲዘምት ምን ይዞ ነው የሚያበስለው? ልክ በመጣድ ልክ ብረት ምጣድ ተሰራ። ይህን ያሰሩት አባቴ ናቸው። በሌላ በኩል ደግሞ ብርሌ መጣ። ጣሊያን ጦርነት ሲገባ ቪኖ ይጠጣል። ለወታደሩ ቪኖ አለው። አጭር ፋሽኮ ነው የሚባለው። ፋሽኮ ለወታደር ይሰጣል። እሱ ደግሞ ኢትዮጵያ ሕዝብ እጅ ገብቶ ኬሻውና ሳጠራው ይነሳል። እዛ ሄዶ አባቴ ያንን ወስዶ ስለዚህ ብርሌ ተሰራ።
ጋንና ገንዳም ተሰራ። ስለዚህ ብዙ የአገልግሎት ነገር እንደዚሁ ተሰራ። በዚያን ጊዜ የተሰራ ሌላ የሚያስገርም ነገርም ነበር ይላሉ ሙሴ አቫዲስ የታላቁ ሰርኪስ ቴርዚያን ልጅ። ንጉሡ አንዳንድ ጊዜ ከላይ ወርደው እዚህ ሜዳ ላይ ድንኳን ተክለው ይጠመቃሉ። ፍልውሃ ኩሬ ነው ያን ጊዜ ምንም አይመችም። ከዛ አባቴ ጠይቆ በአውሮፓ ነገስታት እንደሚጠቀሙበት አንድ ነገር ላሰራ ብሎ ፍልውሃን አሰራ። ፍልውሃ እስካሁን ውሃ ከዚያ ነው የሚወጣው። እሱን መስራት ይቸግራል። ሲሚንቶ የለም፣ ምንም የለም። በዚያን ጊዜ አንድ አርመን ስራ አዋቂ ነበርና እኔ እሰራለሁ አለ። እንቁላል ፈልጉልኝ አለ። እንቁላልና ኖራ ንጉሡ አዘዙና ደርዘን ሚሊዮን እንቁላሎች ተሰበሰቡ። ደግሞ የተገኘው በሮማውያን ጊዜ ነው። ሮማውያን ሲሚንቶ አያውቁም። እንቁላል ደግሞ ነጭ ነው የሚያስፈልገው። ነጩ ከኖራው ጋር ይዋሃዳል። ያ ሰራ፣ ግንቡ ተካበ፣ ፍልውሃውም ተሰራ። ንጉሡም ገቡ። ለከተማው ለደስታና የሕዝብ ንጽሕና ቦታ ሆነ። ለንጉሡ ለብቻ ክፍል ነበር። ሕዝቡም ይገባል። ይልቁንም መኳንንቱ ነው የሚወደው። በአንድ ብር አንድ ሳምንት ይቆያል። የደስታ ቦታ ሆነ። የመኳንንቱ ኩራት አያደርስ ነው። ያችን ብር ለመክፈል አይፈልግም። ገንዘብ ሰስቶ አይደለም። እዛ ሄዶ መክፈሉ ከበደው። ስለዚህ ፊንፊኔ እጠመቃለሁ፣ ማኅተምህን ላክልኝ ማለት ተጀመረ። ኃይለ ሥላሴም ሳይቀር ራስ ተፈሪ። ይህ የመኳንንቱ ጠባይ ነው፣ ኩራት። ስለዚህ ፍልውሃው እንደዚህ ተሰራ። ሌላም ነገር ተሰራ ይላሉ አርመኖቹ። የተሰራውም በእኛው ጥረት ነው ባይ ናቸው። ምን ተብለው ሲጠየቁ ምድር ባቡር ከጅቡቲ ተነስቶ ድሬዳዋ ገባ ይላሉ። እንደ አውሮፓውያን አቆጣጠር በ1906 ድሬዳዋ ገባ። 6 ዓመት እዚያ ቆመ። ከዚያ በኋላ እንደምንም ሌላ ኩባንያ ተባብሮ ወደ አዲስ አበባ እንደ አውሮፓውያኑ አቆጣጠር በ1917 ገባ ይላሉ። በዚያን ጊዜ ከባድ ዕቃ ማጓጓዝ ችግር ነበር። ድሬዳዋ ከደረሰ ዕቃው በምን ይጫናል? በቅሎ እንደሆነ ከ80 ኪሎ የበለጠ አይጭንም። ሁለት 40 ኪሎ ነው የሚጭነው። ግመል እንደሆነ ከ100 ኪሎ በላይ አይችልም። ስለዚህ አባቴ አጼ ምኒልክን አስፈቅደው ከድሬዳዋ አዲስ አበባ ድረስ በበሬ ጋሪ 4 ጥማድ 8 ጥማዱም ሆነ ከባድ ዕቃው እየተጎተተ እንዲገባ አደረገ። ደግሞ አንዱ ትልቅ ችግር የአዲስ አበባ ነገር ሆነ። ንጉሡ እንደ አውሮፓውያን አቆጣጠር በ1904 አዲስ ዓለምን ለመቆርቆር አሰቡ። የፈረንሳይና የእንግሊዝ አምባሳደሮችን ጠርተው ውሃ ቸግሮናል፣ እንጨት የለኝም፣ ማገዶም የለኝምና ወደ አዲስ ዓለም አስቤያለሁ አሉ። እኛም ተመርተን ነበር። ሆለታ እንሄዳለን አልን። እነሱ አንሄድም አሉ። ጃንሆይ አሉ፣ ለምንድን ነው እዚያ የምንሄደው? ብዙ ችግር ይደርስብናል። እንጨት አለ፣ ውሃ አለ። ሰው ወደ እንጨት ይሄዳል ወይስ እንጨት ወደ ሰው ይመጣል አሉ። አንሄድም አሉ። ጣሊያን ብቻ አሻለ። ሌሎቹም ቢያሉ ቤታችንን ሰርተናል፣ አገሩ ተስማምቶናል፣ ምን ያስኬደናል አሉ ትልልቆቹ ኤምባሲዎች። ማታውኑ ምኒልክ አባቴን ጠሩና ፈረንጆቹ እምቢ አሉ፣ አንሄድም አሉ ብለው አማከሯቸው። ጃንሆይ ለምንድን ነው የምንቸገረው? መንገድ እንደሆነ እንሰራለን፣ እንዴት እንሰራዋለን አሉት። እንግሊዝ አገር አንድ ባቡር አይቻለሁ አላቸው። ውለህ እንዳታድር ሄደህ አምጣው አሉት። አጼ ቴዎድሮስ ጋር ታስረው ሳሉ እንኳን ምኒልክ ቴዎድሮስ ምኒልክን ይወዱ ነበርና አማችም አድርገዋቸዋል እና አስተማሪም ሰጥተዋቸዋል። እዚያ ነው የሰለጠኑት። ስለዚህ የፈረንጅ ነገሮች ይቀበላሉ። ቄሶቹ አይቀበሉም፣ መኳንንቱ አይቀበሉም። ከዚያ ነው ስልጣኔ የወረሱት።
አባቴን ሰው ሁሉ መሳለቂያ ያደረገው። ቀልድ ቀልድ፣ በየትኛው መንገድ ነው ባቡሩን ይዞ የሚመጣው? ምድር ባቡር የለ፣ እልም ያለ በረሃ ነው፣ ድልድይ የለ፣ መንገድ የለ ይላል ሰው። አባቴ የሄዱና ባቡሩን መንገድ የሚሰራውን ማለት ነው፣ የሰው ማጓጓዣውን አይደለም፣ ገዝተው ጭነው ወደ ጅቡቲ ይመጣሉ። መጣሁ ብለው ሰርኪስ መልእክት ይልካሉ ወደ ንጉሱ። የባቡሩ ስም ሰርኪስ ነው። ሰርኪስ መጥቷል ብለው መልእክት ይልካሉ። ባቡሩ እንግዲህ ደወሌ ደርሷል። ከጅቡቲ ተነስቶ ድሬዳዋ መሃል መንገድ ደርሷል። እልም ያለ በረሃ ውስጥ ነው። ጃንሆ ይርዱኝ፣ እንዴት ነው ላምጣው ብሎ አባቴ ለንጉሱ መልእክት ይልካል። አይዞ ይሉታል። ድሮ አንድ መኳንንት ከንጉሱ ቃል ተቀብሎ ወደ አንዱ ያሳልፋል። ስለዚህ ታዘዘ። 3000 ሰው ታዘዘና ራስ መኮንንም እየረዱ ተነሳ ባቡሩ። ከዚያ እየተጎተተ እያፏጨ መጣ። ቢሸፍቱ ደረሰ። ንጉሱ ሰምተዋል። ባቡሩ መጣ። ግብዣ ሆነ። ምንጣፍ መስተንግዶ ሳይቀር በልዩ ሁኔታ። ከባድ ባቡር 100 ኪሎ ነው የሚመዝነው። ከባድ ነው። መሬቱ ደግሞ ረግረግ ነው። ከዛ ያ ባቡር ሰመጠ። ከዚያ እንደምንም ተሰራና ተነስቶ እንደገና መጣ አዲስ አበባ። የኢትዮጵያ መኳንንት ቤት አዝማሪ ያለው አዝማሪ ይህን ተቀበለና ዘፈን ጀመረ እየሳቀ፣ ቢነግሩሽ ቢነግሩሽ አታጠናቅሪ፣ እንደ ሰርኪስ ባቡር ተገትረሽ ቅሪ ተባለ። ባቡሩ ግን መጣ። የአዲስ ዓለም መንገድ ተጀመረ። ከአዲስ አበባ የአዲስ ዓለም መንገድ ደግሞ መሳሪያ የለም። እንዴት ይሰራ? የጣሊያን አምባሳደር ወዳጅ ናቸው ለንጉሱ። እኔ መንገዱን እቀይሳለሁ አሉ። ከጦርነቱ በኋላ እንግዲህ ከምኒልክ ጋር ወዳጅ ሆነ። ጠዋት ይነሱና ምኒልክ መኳንንት ሁሉ ተጠርቶ ክፍል ክፍል ተሰጠው። 20 ሜትር 50 ሜትር ለራስ መኮንን ይህ ድልድይ ተሰጠ። አሁን ፒያሳ ያለው የራስ መኮንን ድልድይ። ወታደሩ ሰነፍ ነው። ተራዳ ተሸክሞ ይሄዳል። ድንኳን መሳሪያ ያደርጋል። ነገር ግን ንጉሱን ሲያይ በመሐረብ ትከሻው ላይ ድንጋይ ይቆልልና ይሸከማል። መንገዱ እንዲህ ተሰራ። ባቡሩም የሰርኪስ ባቡርም ይመላለስ ጀመር። እንደ ልብ እንደ ልብ መመላለስ ጀመረ። እንግዲህ ተለዋጭ መንኮራኩር አለው፣ መዳመጫም አለው። ባቡር የምንለው መጎተቻ ሪሞርኬውን ነው። ይህ በተለምዶ ዳምጠው የሚባለው roller ነው። እዚህ ሰባራ ባቡር ቦታ ለወጡት። የመዳመጫው ነገር ተፈተነና ሪሞርኬ አገቡና ሰባራ ባቡር ተባለ። እዚያው ቀረ መዳመጫው። ከዚያ መናገሻ ይመላለስ ነበር። አባቴ ሰረገላ ነበራቸው። ንጉሱ ቁርጥማት ነበረባቸው። ስለዚህ በሰረገላ አዲስ ዓለም ይሄዱ ነበር። አንድ ፈረስ ሁለት ፈረስ ሆኖ መኳንንቱም ከኋላ እየሮጠ ባቡሩ ለሰው የማይመች አልነበረም። ሙሴ አቫዲስ ቴርዚያን ስለ ራሳቸውም የኢትዮጵያ ውስጥ አስተዋጽኦ ይህንን አስፍረዋል። የማስተርጎም አገልግሎት እሰጥ ነበር ለአሜሪካ መንግስት። በኢትዮጵያ በኩል የነበሩት አፄ ኃይለ ሥላሴም በዚያን ጊዜ አልጋ ወራሽ ነበሩ። እኔ ይህን አገልግሎት በምሰጥበት ጊዜ አገልግሎቱ ለንግሥት ዘውዲቱ ነው። ለንግሥት ዘውዲቱም አገልግያለሁ አንድ ሁለቴ። በኋላ ጣሊያን ሲመጣ ተዘጋ፣ አሜሪካን ኤምባሲ ተዘጋና እነሱ ሄዱ፣ እኔ ቀረው። የውስጥ አርበኛ ሆንኩ። የጣሊያን መምጣት በጣም ቅር አሰኘኝ። ከሌላ አንድ ወዳጄ ጋር ጀርመን ኤምባሲ አስተርጓሚ ነበር። እሱም አርመን ነው። አብዛኞቹ የኤምባሲው አስተርጓሚዎች አርመኖች ናቸው ያኔ። ይህም ደግሞ በቋንቋና ከሕዝቡ ጋር ባላቸው ቅርብ ግንኙነት ነው። ከዛ ወዳጄ ጋር በሚስጥር አንድ ጋዜጣ ወጣን፣ አምደ ብርሃን የሚባል። ሦስት ኢትዮጵያውያንን ጨማምረን የቁም ጸሐፊ ነበር ቤተ መንግሥት። በእጅ የተጻፈ ላበበ ለራስ አበበ አረጋይ እንልክ ነበር።
8 ጋዜጣ ወጣን። መጀመሪያ ጋዜጣው እዚያ ሲሄድ አበበ ሲነግረን ራስ አበበ ምንም አናውቅም የሚነግረንንም የለም አለ። በኋላ ነው ስደተኛ እየተባለ ለመመስገን ከአርበኛ ጋር እንገናኝ ነበር የተባለው። ውሸት ነው። ምንም ጥለው ነው የሄዱት። ስለዚህ ምንም አያውቁም። አበበ ይህንን ሲያይ ደህና መሰረት ያለው ወሬ ነው አለ። እኔ ከቢቢሲ እየቀዳው በጆሮዬ እየሰማው በአማርኛ አድርገን አሳትመን በስውር እንልካለን። በጫማም ተሰፍቶ በምናምን ተሰፍቶ ጣሊያን እንዳያውቅ ደግሞ አድራሻውን ኦሜድላ ነው ያደረግነው። ጃንሆይ ኦሜድላ አልገቡም፣ በዚያ ነው የገቡት። ጣሊያን ለማሳሳት ደብዳቤው ከዚያ የመጣ እንዲመስል። ራስ አበበ መጀመሪያ ሲመጣ ሁሉንም ጠራ። ለአርበኞቹ ተነበበ። በኋላ በየክፍሉ ሄደ። እንግሊዝ ሲገባ ማታውኑ ጄኔራሉ ፈለገኝ። ያውቀኛል። ድሮ እንግሊዝ ኤምባሲ የጦር አታሼ ነበር። ብርጋዴር ለሽ ይባላል። በኋላ ከኢትዮጵያ ጋር ባላጋራ የሆነው ብርጋዴር ለሽ ፈለገኝ። ማታውኑ ከዚህ አትለይ አለኝ። 9 ወር ለእንግሊዝ አስተርጓሚ ሆኜ ለኢትዮጵያ መንግስት ሁሉንም እኔ ነኝ የጻፍኩት፣ የእንግሊዝና የኢትዮጵያን ይላሉ ሙሴ አባዲስ። በኋላ እኔ ወደ ንግድ የገባው። መጀመሪያ የእንጨት ሥራ እቴጌ አንድ ደን ነበራቸው ወደ ጊንጪ። እዚያ እንጨትም ስነግድ ለመንገድ ስራም ለባህርተኞች ጋር ስነግድ ከውጭ አገር ዕቃ አስመጭም ሆኜ ቆየሁ። በአርመኖች በኩል ደግሞ ማህበር አለን። ሊቀመንበሩ እኔ ነኝ። ለብዙ ጊዜ ኢትዮጵያ ውስጥ ያለው የአርመኖች ማህበር የተመሰረተው በአጼ ምኒልክ ዘመነ መንግስት ነበር። በዚያን ሰዓት ብዛታቸው ትንሽ ነበር። እያደር ነው የሰፋው። በቤተ ክርስቲያንም በተማሪ ቤትም እየሰፋ ሄደ። ዜግነትም ተቀበሉ። የኢትዮጵያዊነት ኢትዮጵያዊ ሆኑ፣ ተዋህዱ። ደርግ ሲመጣ ነገሮች ሁሉ ተበላሹ። ድሮ በግል የሚሰራ ጡረታ የለው ለጡረታ አንድ ትርፍ ቤት ይሰራ ነበር። ያን ትርፍ ቤት ወሰዱብን። በደርግ ጊዜ ኢትዮጵያ ውስጥ ይኖሩ የነበሩ በርካታ አርመኖች ተበታተኑ፣ ወደ ተለያዩ ሀገሮች ተሰደዱ። ኑሮ ስለከበዳቸው ምን ያድርጉ? ፋብሪካዎቻቸው ተወሰዱ። ብዙ ፋብሪካዎች ነበሯቸው። ቆዳና ጫማ ፋብሪካዎች ለምሳሌ ዳርማር፣ አስኮ የአርመኖች ነበረ። ማተሚያ ቤትም ነበራቸው። ታዋቂው ንግድ ማተሚያ ቤት የአርመኖቹ ነበር። ሰማይ ጠቀስ ሕንፃዎችም በወቅቱ የነበሩት የአርመኖቹ ነበር። ገንዘባቸውን ሁሉ ኢትዮጵያ ውስጥ ነበር ያፈሰሱት። ግን በዘመነ ደርግ አርመኖቹ በኑሮ ጫና ምክንያት ተበታተኑ። ስለ ኢትዮጵያ ሕዝብ አንድ ነገር መናገር እፈልጋለሁ። የኢትዮጵያ ሕዝብ በእግዚአብሔር ያምናል። ከአፍሪካ ትልቅ መንግስት ሆኖ የተነሳ ነው። በአውሮፓውያኖችም የተወደደ ሀገር ነው። በተለይ በምርኮኛ ኢትዮጵያውያን ትልቅ ስም ተክለዋል። በአድዋ ጦርነት የኢትዮጵያ ሕዝብ ወደ 800 ያህል ጣሊያን ተማርከው ነበር። ሁሉንም ይዞ ወደ መሀል ሀገር ነው ያመጣው። እዚህ ጣሊያን ሰፈር የሚባል ተሰጠው። ጀነራሉ እዚያ ነው የነበሩት። ይከበራሉ። መኳንንቱን ቤት ይሄዳሉ እየሳቁ። የአውሮፓ ሕዝብ በዚያ አድራጎት ተገረመ። በጦርነት ደንብ፣ በሕግ፣ በእንክብካቤ በመያዙ የኢትዮጵያ ሕዝብ እንዲህ ያለ ነው፣ የሰለጠነ ሕዝብ ነው ተብሎ በዚያ ስም ተከለ። በጣሊያን ሰፈር ጣሊያኖቹ ከኢትዮጵያውያን ጋር ተፋቀሩ። ጣሊያኖች ሰው ወዳጅ ናቸው። የኢትዮጵያ ሕዝብም ሰው ወዳጅ ነውና ተፋቀረ። ይህ አሁን ዶሮ ማነቂያ የምንለው ያኔ ጣሊያኖች ዶሮ የሚገዙበት ቦታ ነው። ጣሊያን ዶሮ አያርድም፣ አንገቱን ይጠመዝዛል። ኢትዮጵያውያን ይህን አይተው ሰፈሩን ዶሮ ማነቂያ አሉት። ጣሊያኑ የዶሮውን አንገት ጠምዝዞ ተሸክሞ ይሄዳል። እንግዲህ እንዲህ እያለ ቀስ በቀስ ሁኔታዎች ተፈጠሩ። ይህ ሁሉ የምታዩት አዲስ አበባ ከተማ ይሆናል ተብሎ አይደለም፣ አልነበርም የታሰበው። ንጉሱ ዋና ትልቅ ቤተ መንግስት ቦታ ሰፈር፣ መኳንንቱ ሁሉ አንዳንድ ተራራ ላይ አስቀመጡ። ይህ የደጃች ውቤ ነው፣ የራስ ተሰማ ነው፣ የሀብተ ጊዮርጊስ ነው፣ መርካቶ ነው፣ ተክለ ሃይማኖት ነው፣ ከማርያም ጀምሮ እንጦጦ ድረስ የራስ መኮንን ነው። አፈ ንጉሶችም እንደዚሁ እንደ መኳንንቱ ለሁሉም እንደያድራሻው ክፍል ክፍል ተሰጠ። በእነሱም ልክ እንደ መኳንንቱ አምባሳደር ምን እንደሆነ አያውቁም። እነ ራስ በዛብህ የዚያም ብቻ የሚያስገርም ፍቅር ተፈጠረ። የሚያስገርም ኑሮ። እንዲህ ያለ አፍሪካ ውስጥ ገንዘብ የለም፣ አቅም የለም። ተከፋፍሎ ደግሞ በጋብቻ ተሳስሮ መኖር ተጀመረ። አፍሪካ ውስጥ እንዲህ ያለ ይፈጠራል ማለት የሚያስገርም ነው። በኢትዮጵያ በቆየሁበት ጊዜ ብዙ ሁኔታዎችን አይቻለሁ። አፄ ኃይለ ሥላሴ መንግስትም አይቼዋለሁ። አፄ ኃይለ ሥላሴ ድካም ነበረው። ድካም ነበረበት ማለት ንጉሥ በነበረበት ዘውድ ያገኘ ነው። ልጅ ኢያሱ በገዛ እጁ መንግስቱን ጣለ። በኋላ መኳንንቱ ተሰብስበው የአውሮፓ መንግስታትም ተጨምሮበት አዲስ መንግስት አቋቋመ። ዘውዲቱን ንግስት አድርገው ተፈሪን አልጋ ወራሽ አደረጉ። አልጋ ወራሽ ሲያደርጉ የመኳንንቱ ስልጣን አልጎደለም ነበር። የአንድነት ተቃዋሚ መኳንንት ነው፣ ሁሉ ንጉሥ ነው በየግዛቱ። ስለዚህ ተፈሪን ሲሾሙ ትልልቆቹ እነ ሀብተ ጊዮርጊስ፣ ሌሎቹ ተፈሪን ታዛዥ ይሆንልናል ብለው ነው። ተፈሪ ታዛዥ አልነበረም። ቀስ ብሎ ስልጣኑን ያዘ። በዚህ የተነሳ ምንም አልጋ ወራሽ ቢያደርጉትም አልታረቁትም። ስለዚህ መኳንንቱን አልጋ ወራሹ ሆድና ጀርባ ሆነ። መኳንንቱ ንግስቲቱን ይደግፋሉ። በምኒልክ ይህ የራስ መኮንን ልጅ ነኝ ብሎ እንዴት ምኒልክ ደጅ ይገባል ይላል። ስለዚህ ተፈሪ በጭንቅ ነው የነገሰው። ብቻ የሚኒሊክን ተከትሎ ሄደ። የሀገሪቱን አንድነትና ኃይል ለመገንባት የመኳንንቱን ስልጣን መቀነስ ፈለገ። ስለዚህ ኃይለ ሥላሴ ዘላለም በፍርሃትና በጥርጣሬ ነበር የሚኖረው። መኳንንቱ ኃይለ ሥላሴን በሙሉ አልወደደም። አገልግሎቱ ብዙ ነው። ብቻ ሀብት የለውም። ሲቸግረው አልብሱኝ ብሎ ነጋሪት ይመታል። ሩቡን ለድሆች ነው የሚሰጠው። አልብሱኝ ብሎ ሰው ሲቸገር ይጠይቃል። እከሌ ምን ይቸግረዋል፣ በቅሎ የለውም እንካ ሰርጋለሁ ብሎ ልክ እንደ አባት ሆኖ ነበር የሚረዳው። ኃይለ ሥላሴ ብዙ ችግር ነበረው። ደግሞ አንድ ነገር አትርሱ፣ ኢትዮጵያ በጭንቅ ነው የኖረችው። ነጻነትና አንድነት ሁለት ችግር ነበረው። አንድነቱ ከጥንት መኳንንትና ሀገሪቱን ለማዋሃድ ችግር ነበር። ሁለተኛ ትልቅ ከባድ ጠላት ነበር፣ ጣሊያን። አላሰለሰም፣ ይከታተል ነበር ነጻነቱን ለመግዛት መኳንንቱን በማባበል ኢትዮጵያን በማዳከም። ስለዚህ የኢትዮጵያ መንግስት ስራ ለመስራት አይችልም ነበር። ጣሊያን በ40 ዓመቱ መጥቶ ኢትዮጵያን ወጋ። የኢትዮጵያ መንግስት ያለ አቅሙ እንዴት ሊቋቋም ይችላል? 40 ዓመት ሙሉ ጠላት ኃይለኛ መንግስት። ስለዚህ ኃይለ ሥላሴም ቢሆን ምንም ቢሆን በጣም ይቸገራል። ብዙ አርመኖች እዚህ አገር ቀደም ብሎ ይኖሩ ነበር። መቼም የደርግ አብዮት ተቀባይነት አላገኘም። ለኢትዮጵያ የሚጠቅም አብዮት አልነበረም። ስለዚህ የነበሩ አርመኖች በማዘን ነው ኢትዮጵያን ለቀው የሄዱት። 20 ስንት ዓመት አለፈ። ያረጁም አረጁ፣ የሞቱም ሞቱ። ደግሞ ተመልሰው ቤት ንብረት አላገኙም። ቢጠይቁም መንግስት አልቻለም። ደርግ ያበላሸውን ለማስተካከል አጉል ሁኔታ ላይ ወደቀ። በንብረት ብቻ ሳይሆን በአጠቃላይ አሁን በሀገሪቱ የሚታዩት አርመኖች ሳይሆኑ ሌሎች ሆኑ። ድሮ በጦርነትም ሆነ በሚስጥርም ሆነ በፖለቲካም ሆነ አንድ ሆነን የኖርነው አርመኖች። በክርስትናም ቢሆን በጋብቻም ቢሆን በሁሉም አንድ ሆነን የኖርነው። የእኛ ኑሮና የፈረንጁ ኑሮ አንድ አይደለም። እኛ ይህንን ሀገር ሀገር አድርገን ነው የተቀበልነው። ሀገሩንም እናመሰግናለን። ሀገሩም ተቀብሎናልና ይደግፈናልና።